ደስታዬን የማካፍሎት፣ ሲከፋኝ ልቤን የማጫውቶት ቤተኛው ነኝ።
ሚስጥሬን የማውጋዎት፣ ይህ ፕሮግራም ቤተኛው ነው።
ቤተኛ።
ጤና ይስጥልኝ አድማጮች፣ እንዴት ሰነበታችሁ? የቤተኛ ፕሮግራም አዘጋጅ ሶስና ተስፋዬ ነኝ።
እናቴ በጣም አለቀሰች። በጣም እኔ ትልቅ ሰው ሲያለቅስ እኔ አይቼ አላውቅም። በእሷ ነው ያየሁት።
የአዲሷ ባለታሪካችን የሜላት አረጋ ክፍል 3 እውነተኛ ታሪክ በገዛ አንደበቷ ይቀርባል። የተለያየ ስሜትን የሚፈጥርና አስገራሚ ታሪክ ነው። እንድትከታተሉት ጋብዛለሁ። ሜላት አረጋ የዘጠነኛ ክፍል ተማሪዋ ወጣት የኛ ባለታሪክ። ሜላት ልጅነቷንና ውበቷን አይቶ ሁሌም የሚከተላት ሰው ከጓደኞቿ እየነጠለ ከቤት ትምህርት ቤት፣ ከትምህርት ቤት ቤት መሸኘቱን ስራው አድርጎታል። ይህ ሰው ምንም የማታውቀው ሜላት እየጋበዘና አንዳንድ ጥቃቅን ነገር እየገዛ የሜላት የልጅነት ቀልብ ወደሱ እንዲሄድ አድርጓል። እናም ገና 18 ዓመት ያልሞላት ልጅ አብራው እንድትሆን፣ አብራው እንድትተኛ፣ ወሲብ እንድትፈጽም አድርጓል። ኋላ ላይ ምን መዘዝ ይዞባት እንደሚመጣ ፈጽሞ ያላወቀችውና ያልጠረጠረችው ሜላት ከትምህርት ቤት እየቀረች አብራው መሆን፣ መኝታ ክፍል ሲከራይ አብራው ማሳለፉን የእሷን ፍላጎት አድርገዋለች። እናም ውድ አድማጮች፣ ባለፈው ሳምንት እንዳደመጣችሁት የዘጠነኛ ክፍል ተማሪዋ ሜላት አርግዛለች።
እርግዝና አለ ተፈጥሯል ብለው ወረቀት ሰጠች። በጣም ነው የዞረብኝ። በጣም ነው የደነገጥኩት። ሰማይና ምድር ደግሞ በጣም እንትን ያልኩትም የደነገጥኩት አንደኛ በቃ የሚመጡብኝ ሁልጊዜ ቤተሰቦቼ ናቸው፣ በድህነት ውስጥም ስላሉ።
ዛሬስ በታዳጊዋ ወጣት በሜላት አረጋ ሕይወት ውስጥ ምን አዲስ ነገር ይፈጠር ይሆን? ተከታዩን ታሪኳን አብረን እናድምጥ።
ቤት ልከራይልሽና ለጊዜው እዛ ትሆኛለሽ፣ ቤተሰቦቼ ምናምን እስከማስተዋወቅሽ ድረስ ቤት ልከራይ፣ አልጋ ምናምን ገዛለው፣ እዛ ሄደሽ ትኖሪያለሽ፣ እዛ ሆነሽ ትወልጃለሽ ይላል። በጣም ከባድ ነው። ከቤት መውጣት ራሱ አሁን ውጥት ብዬ እዛ ሄጄ ቁጭ ብዬ መኖር እንዴት እንደሆነ አላቅም። እንደዛ እንደ በፊቱ ትናንሽ ጊዜ በጥቃቅን ነገር ስጣላ ይቅርታ እንደምለው አይነት አይደለም። ይሄ ከባድ ነው። ይሄ ልጅቷ አረገዘች፣ አርግዛ ነው ከቤት ወጥታ ነው የሚባለው ነገር ከባድ ነው። እና ቤት ተከራየ፣ አሳየኝ ወስዶ እዚህ ትኖሪያለሽ፣ እንኖራለን፣ ምንም ችግር የለም፣ አብረን ነው የምንኖረው። ትንሽ ናት፣ 3 በ3 የምታክል ቤት ሲሆን አልጋ የተወሰነ ይሄ ልብስ መዘፍዘፊያ፣ ማጠቢያ፣ የሆነ የሆነ ነገሮች፣ መንቆርቆሪያ፣ የሚሻይ ጀበና፣ አንዳንድ ለቤት ለሴት ዕቃ የሚባሉትን ነገሮች ገዛ። አላቅም እኔ ትዳርም የሚይዝ መሰለኝ። በጣም ይጨንቃል። ለማንም አልተናገርኩ። ቢያንስ ለአንድ ሰው ለአንድ ጓደኛዬ እንኳን ብናገር መፍትሄ ይመጣ ነበረ። እነሱ እንኳን ቢያንስ ለቤተሰቦች የሮጥ ብለው መጥቶ ይቺ ልጅ እንደዚህ እንደዚህ ሆናለች ቢባል እንኳን በቤተሰብ እንኳን መፍትሄ ይፈልግ ነበረ። ግን ባለመነጋገር ከቤተሰቦች ጋር ሳለነጋገር ከጓደኞቼ ጋር ሳለነጋገር ዝም ብዬ ራሴ በቃ በራሴ እየወሰንኩኝ እየወሰንኩኝ እሱን በማዳመጥ በራሴ የወሰንኩት ውሳኔ ከባድ ነገር ውስጥ ይጥላል። ቤቱን አየሁት፣ ፈራሁት። አሁን እዚህ ነው ወይ ማድረው? በቃ እዚህ ነው ማድረው፣ እዚህ ነው የምኖረው። እቤትስ ምንድን ነው የምለው? ምን ብዬ ነው የምወጣው? የሰው ልጅ እኮ ተድሮም ይወጣል፣ ያው እንደ ሙሽራም ሆኖ ይወጣል፣ በፊርማም ተፈራርሞ ይወጣል። ደስ ተብሎ ቤተሰብም አስደስቶ ልጅቷ አገባች አግብታ ነው ልጄ ብላ እናቴም ብትድረኝ ያኔ ደስ ይላል ለሁሉም፣ ለእኔም ደስ ይላል፣ ለቤተሰቤም ክብር ነው። እኔ ግን እሱን ተከትዬ በቃ ልብስ የተወሰነ ነገር ይዘሽ ነይ፣ ካለዛ ሆድሽ እየገፋ በሄደ ቁጥር ቤት ከሆንሽ አደጋ ላይ ነው የምትወድቂው። ቤት መሆን የለብሽም ካሁን በኋላ ሆድሽም እየጨመረ እየገፋ ነው የሚሄደው። ስለዚህ አሁን ነው መምጣት ያለብሽ ወደዚህ ይለኛል። ወላጆቼ ቤት ከትምህርት ቤት ወደ ወላጆቼ ቤት ገባው። ስገባ እናቴ አልመጣችም ነበረ፣ ከስራ አልመጣችም። ያኔ አምሽታለች። ወንድሞቼም አልገቡም፣ ማንም የለም። ከዛ እኔ ምን ይሻለኛል፣ ልሂድ አልሂድ፣ ልሂድ አልሂድ፣ እሱ እዛ እየጠበቀኝ ነው። የሆነ የተወሰነ ልብስ በፌስታል አድርጌ አንድ ሁለት ጫማ ነገሮችን የተወሰነ እቃዎችን ይዤ ጎረቤትም እንደዚህ እያየው እየወጣው እየገባ ያለው እየወጣው እየገባው ጎረቤት ጭር እንዲልልኝ ሰፈሩ እየወጣው እየገባ ያለው ልቤ በጣም ፈራ። በጣም እንዲህ ላለመለስ ነው። በኋላ ስሽ ሄድኩኝ። ከሄድኩ በኋላ ይመሻል መቼም ሲመሽ እየመሸ በሄደ ቁጥር እናቴ እቺ ልጅ የት ሄዳ ነው ብላ የት ልትፈልገኝ ነው።
ወንድሞችስ ምንድን ነው የሚሉት? ካሁን በኋላ እነሱንም አይን አላይም። ምን ይሻለኛል? ወይ እዚሁ ልቅር ወይስ ልሄድ ወይ ልቅር? እንደዚህ እያልኩኝ ወደ በቃ እየመሸ ሄደ። በፍርሃት ማለት እሱ ጋር ይሻለኛል ወይስ እዚሁ መቅረት ይሻለኛል እናቴ ጋር? በቃ አለቅሳለሁ። ወንድሞች ምንድን ነው የምላቸው? ያችን ፌስታል እንዴት አድርጌ ይዤ ልውጣ? ወይም የሚቀበለኝም አንድ ሰው ቢኖር ኖሮ ይሻል ነበረ። እንዴት አድርጌ ልውጣ? ያችን ፌስታል ይዤ እሱ ይጠብቀኛል። ከቤት ወጣ። ከቤት ወጥቼ እሱን አገኘሁት። ነይ በቃ አይዞሽ፣ ካሁን በኋላ እስቲ እንደሚሆነው እናረጋለን፣ ለቤተሰብ እንናገራለን። የምትፈሪው ያው ወንድሞችሽን ነው፣ ለእነሱም እንናገራለን። ምንም ችግር የለም አታስቢ። ካሁን በኋላ ምንም ያሳስብሽ ነገር የለም። እኔ ሁሉን ነገር እጨርሳለሁ፣ ሁሉን ነገር እኔ እወጣለሁ፣ ጨርሰዋለሁ፣ ምንም ችግር የለም አለ። ሄድን። ትምህርቱ ካሁን በኋላ ሆዴ እንደሚገፋ ስለሚታወቅ እኔም ማስበው ትምህርቱን እንደማቋረጥ ነው፣ የታወቀ ነው። እሱ ግን እኔን ለማረጋጋት ይሁን አላውቅም፣ አይዞሽ ትምህርትም ቢሆን እኮ ይቀጠላል፣ ትምህርትም ቢሆን እኮ ነገ ትማሪያለሽ። ስንቱ ወልደው እኮ የተማሩ አሉ፣ እርጉዝም ሆነው ይቀጥላሉ፣ የተማሩም እኮ አሉ፣ ልጅም ወልደው የሚማሩ አሉ። ቤት አስቀምጠው አንድ አይደለም ሁለት ሶስት ልጅ ቤት አስቀምጠው የሚማሩ አሉ። የትምህርትሽ ጉዳይ አያሳስብም፣ ትቀጥያለሽ ትምህርቱንም፣ አሁንም ከፈለግሽ እየሄድሽ ትማሪያለሽ አለ። በስቃይ ገባሁ። መሸ። 1 ሰዓት ሆነ፣ 2 ሰዓት ሆነ፣ 3 ሰዓት ሆነ። ያ ሁሉ ሰዓት ለእኔ ስቃይ ነው። አሁን እናቴ ምን ብላ ነው የምትፈልገኝ? ቤተሰቦቼ ምን ብለው ነው የሚፈልጉኝ? የት ሄደችስ ይባላል፣ ምን እሷ ጣት ይባላል። እናቴ ማታ ስትጨነቅ ከእንደገና ጠዋት ከእንደገና እንዴት ትሆናለች? እና ጎረቤትም ደግሞ እንዲሰማብኝ አልፈለግኩ። ጎረቤትም ሽማግሌ ወስጄ ስላረገዝኩኝ ነው ቤቱን ጥዬ ወጣሁት ለማለት አይቻልም። ይህን ሁሉ ሳወጣ ሳወርድ ሳወጣ ሳወርድ አሁን እሱ እኔን ከማባበል ውጭ ምንም የሚያመጣው ነገር የለም፣ መፍትሄ የለም። ማባበል ነው እኔን አይዞሽ እንደዚህ ይሆናል፣ ቀለል ነው በቃ። ወደፊትም ትምህርት አለ። ቤተሰብም ቢሆን እኮ ለአሁን ለጊዜው ነው እንደዚህ ቤተሰብ የሚሆነው፣ እናት ናት እኮ ምንም ቢሆን ይላል። የኔ በጣም ከባድ ነው። የኔ እናት ደግሞ በጣም ትለያለች። እናቴ በእንደዚህ የምትታለል እናንትን የምትል እናት አይደለችም። አንደኛውን ወንድምሽን አስጠርቼ እነግረዋለሁ፣ እኔ ጋና ትለዋለሁ። አይቻልም በፍጹም አልኩኝ። እኔ ራሴ ጠዋት ሄጄ እኔ ራሴ ለእናቴ እናገራለሁ አልኩ። ኧረ ተይ ይሄ ነገር አጉል ይሆናል፣ ጥሩ አይደለም፣ እንደዚህ እንደዚህ ሆንኩም ብለሽ፣ አዎ እንደዚህ እንደዚህ ሆንኩም ብዬ እናገራለሁ። እሱ እንዳለው ደግሞ ለወንድም ቢናገር ደግሞ ሌላ መዘዝ ነው። ወይ ልግደላት ይላሉ፣ ወይ ከእሱ ጋር ይጣላሉ። እንዴት ይሻላል? ነጋ ሌሊቱ ቀን ያው ስራ ናት። እንደምንም ብዬ ከስራ ስትመለስ ራሴ ሄጄ ለመናገር ወሰንኩ። ምንም ታድርጌ ምንም ታድርጌ ለእናቴ ነው መናገር ያለብኝ። ለሌላው ለሁለት ለሶስተኛ ሰው ብናገር ወሬው ይባባሳል። ጎረቤትም ወሬ ከሌ ልጅ መባል አለ፣ እንደዚህ ሆና ሄዳ ነው መባልም አርግዛ ሄዳለች መባልም ስለማይቀር እኔ ራሴ በቃ ለእናቴ ራሴ እናገራለሁ። ከፈለገች ትግደለኝ፣ ከፈለገም ትደብድበኝ፣ እንደፈለገች ትነቀኝም ትግደለኝም ለእናቴ ራሴ ነኝ የምናገረው አልኩኝ። እናቴ የምትመጣበትን ሰዓት ጠበቅኩኝ። የጠበቅኳት ደግሞ የት ነው? ውጭ ነው የጠበቅኳት። ወደ ቤትም አልገባሁም። ለምን እቤት ወንድሞች ሊኖሩ ይችላሉ፣ እቤት ሰው ሊኖር ይችላል። የታደርሽ መባል ስላለ እቤትም አልገባሁም። ውጭ ነው የጠበቅኳት። ለማግኘትም ለማየትም ፈራው። መንገድ ላይም እንዳትጣለኝ ፈራው። በቃ ጎረቤት ልጠብቅ ፈለግኩ። ልክ በቃ ሳያት ከኋላ ከኋላ እየተከተልኩ እንዳታየኝ እሷ ቤት ውስጥ እንድትገባ ከገባች በኋላ ነው የምነግራት። መንገድ ላይም ልትይዘኝ ትችላለች። መንገድ ላይም ልንጣላ ልትደበድበኝም ስለምትችል ከኋላ ከኋላ እየተከተልኩ እናቴን ከኋላ ከኋላ ወደ ቤት እስከምትገባ ጠበቅኩ። ከገባች በኋላ ማንም እንደሌለ በጎረቤት ላኩኝ። ቤት ማንም የለም፣ ወንድሞችሽ የሉም ተባለ። እሷ እንደገባች አውቄያለሁ። ወንድሞች የሉም። ቀስ ብዬ ገባሁ። ስገባ እናቴ በጣም ነው የደነገጠችው። በጣም ክው ነው ያለችው። በቃ ክው ልነግርሽ አልችልም። እናቴ ግን ማለት ነው የዛን ቀን አስቀምጫት ስነግራት አለቀሰች። ያለቀሰችውን እንባ እስከ ዛሬ ድረስ ያመኛል። እኔ እንኳን እንደዚህ አልጠብቅሽም፣ ግን ምን አርጌሽ ነው? ምን በድዬሽ ነው? እናቴ በጣም አለቀሰች። በጣም እኔ ትልቅ ሰው ሲያለቅስ እኔ አይቼ አላውቅም። በእሷ ነው ያየሁት። በጣም ውስጧ ተሰበረ። እናቴ በጣም አሰቃየኋት። በጣም አለቀሰች።
በጣም እንደ ልጅ ነው ያለቀሰችው፣ እንደ ሕፃን ልጅ። እናቴን እንደ ሕፃን ልጅ አስለቀስኳት። እኔ የሄድኩት ስላረገዝኩ ነው። እኔ ንግግሩም ጠፋብኝ። የሄድኩት ስላረገዝኩ ነው ስላት ብቻ ምንም አላለችም። ማልቀስ ብቻ ነው የተያያዘችው። አለቀሰች አለቀሰች። እናቴን ጎዳኋት። ትንሽ ስራ ነው የምትሰራው፣ መንግስት ስራ ዝቅተኛ ስራ ነው የምትሰራው። ደክማ መጣ፣ ለፍታ መጣ። ከእንደገና እኔ ተምሬና ትልቅ ደረጃ የምትጠብቀኝ እናቴ አሁን ከ9ኛ ክፍል አቋርጬ አረገዝኩ ሲባል የማንም እናት ምን እንደሚያደርግ አላውቅም። የኔ እናት ግን አለቀሰች። ወደ መፍትሄ እንኳን አልገባችም። ማልቀስ ነው። እንዴት እንደዚህ ታዋርጅኛለሽ? እንዴት እንደዚህ ታደርጊያለሽ? ተምረሽ ትልቅ ደረጃ መድረስ ሲገባሽ፣ እኔን ማገዝ ሲገባሽ፣ ሌላው ቢቀር ራስሽን መቻል ሲገባሽ፣ ትላልቅ ስራ መስራት ሲገባሽ፣ አንቺ ትናንሽ ቦታ እንዴት ተገኘሽ? እንዴት በዚህ እድሜሽ ከሰው በላይ ከጓደኞችሽ እኩል መሆን ነው እንጂ የሚገባሽ እንዴት እንደዚህ ታዋርጅኛለሽ? እንዴት አንገቴን ታስደፊኛለሽ? እንዴት ብላ እናቴ ያለቀሰች። እናቴን ጎዳሁ። እኔም አብሬ ያለቀስኩ። እኔ ሰሞኑን ሁልጊዜ እንዳለቀስኩ ነው። በዛን ሰሞን የጸጸት እንባ ነው፣ የጸጸት ነው። ትምህርቴንም ትቻለሁ። እንዳለቀስኩ ነው እኔ ሁልጊዜ። እሷ ስታለቅስ አብረን ተላቀስን። አሁን ጎረቤት እንዳይሰማብኝ አልፈልግም አልኳት። እና አሁን ምንድን ነው የምትይኝ አለች። እኔ እዚህ ጋር ቤት ተከራይቼ ነው ስላት የባስ ደግሞ አለቀሰች። እንዴት በዚህ እድሜ ቤት ተከራየሁ ትይኛለሽ? እሺ ሰውየው ግን ማን ነው አለች። ሰውየው ለጊዜ ተይው፣ ቆይ አሁን አስታውቅሻለሁ። ሰውየው ለጊዜ ተይው፣ እኔ አሁን ያንቺን ፊት ማየት ስለፈራው ነው። እሺ ወንድሞችስ? እኔስ እሺ መቼስ እኔስ በእንደዚህ አይነት ነገር የምታለል ሰው አይደለሁም። እኔስ እሺ አንዴ ልጎዳ ጎድተሽኛል። እኔ አሁን እንነጋገራለን፣ ግን ወንድሞችሽ ምንድን ነው የምታስረጂው? ለወንድሞችሽ ምንድን ነው የምትይው? መልስ አለሽ ወይ? ምንድን ነው የምትመልሺው ተባልኩ። እኔ ለወንድሞቼ ምን እንደምመልስ አላውቅም። የወንድሞቼን አይን ማየት አልፈልግም፣ አልችልም ማየት። አንቺ ነሽ ያለሽኝ፣ አንቺ እንደምንም አድርጊ። እኔ ከአሁን በኋላ እዚህ ቤትም አልመጣም፣ ብትመጪም አንቺ ነሽ የምትመጪው ብዬ አልቅሼ እነሱ ሳይመጡ በይ ሂጂ ሂጂ በቃ ተባልኩኝ። ሂጂ ስባል ድጋሜ በቃ እኔ እዛውን ብታስቀረኝ ደስ ይለኝ ነበረ። እዛው ብታስቀረኝ ደስ ይለኛል። ግን የሰፈር ወሬ፣ የጎረቤት ወሬ አርግዤ ደግሞ እዛ መቅረት የለብኝም፣ ትንሽ እንኳን ደበቅ ነው ማለት ያለብኝ ብዬ እንደገና በጨለማ ተመልሼ ደግሞ ወደዛ ወደ ተከራየሁበት ቤት ሄድኩኝ።
ውድ አድማጮች፣ የዛሬው የሜላት አረጋ ታሪክ ይህንን ይመስላል። እኔ ታሪኩን ስትነግረኝ ብዙ ስሜቶች ፈጥረውብኛል። ሜላት በትንሽ ነገር መታለሏና ትምህርቷ መቋረጡ አሳዝኖኛል፣ አናዶኛል፣ ቁጭት ውስጥም ከቶኛል። የእናቷና የእሷ መላቀስ፣ የሁለቱ ንዴትና ጸጸት ብቻ ከባድ ነው። የፈሰሰ ውሃ አይታፈስ ነገር ሆኖባቸዋል፣ ለሷም ለእናቷም። ውድ አድማጮች፣ እናንተስ ምን ሀሳብ አላችሁ? የዛሬውን የሜላት ታሪክ ስትሰሙ ምን ተሰማችሁ? ምን አሰባችሁ? ሀሳባችሁን ስጡኝ፣ እንነጋገርበት፣ እንወያይበት። እዚህ ጉዳይ ላይ ሀሳብ ያላችሁ እንዲሁም ደግሞ ተሞክሮም ተመሳሳይ ታሪክ ያላችሁም ወጣት ልጆች እንዲሁም ወላጆች ታሪካችሁን ልታካፍሉኝ ከቻላችሁ ደስ ይለኛል። ፍጹም ከሰንዳፋ ሴት ልጆችን ማስተማር ብቻ ሳይሆን ወይንም ደግሞ ወደ ትምህርት ቤት መላክ ብቻ ሳይሆን መቆጣጠር እጅግ ያስፈልጋል እና ወላጆች ትምህርት ቤት ልጆቻቸውን መላክ ብቻ ሳይሆን በትክክል ትምህርታቸውን እየተከታተሉ እንደሆነ እርግጠኛ መሆን አስፈላጊ ነው። እንዲሁም ደግሞ ከስር ከስር የስነ ተዋልዶ ጤና ጉዳዮችን የተመለከቱ፣ ግንኙነትን የተመለከቱ ጉዳዮችን ለሴት ልጆች መናገር፣ ስላልታቀደ እርግዝና፣ ጾታዊ ግንኙነትን ስለማዘግየት ወላጆች በተለይም ደግሞ ሴት ልጆች ያላቸው ወላጆች ለልጆቻቸው በግልጽ መንገር መወያየት ያስፈልጋል ብላናለች። ፍጹም እጅግ በጣም ጥሩ ሀሳብ ነው የሰጠሽን፣ እናመሰግናለን። ስሜ ይቆይ ያለ አድማጫችን ከአዲስ አበባ በጣም ጥሩ ፕሮግራም ነው፣ ነገር ግን ሰዓቱ ያጥራልና ብታስቡበት ወይንም ደግሞ ሌላ ቀን ቢደገም በጣም ጥሩ ይሆናል፣ ለብዙዎች ተደራሽ እንዲሆን ብሎናል።
እናመሰግናለን። ሀብታሙ ጌጡ ከአዲስ አበባ፣ ፕሮግራማችሁ ጥሩ ነው፣ በርቱ። በጣም ትምህርት ሰጥቶኛል። በተለይ ደግሞ ኢንዱስትሪ ፓርኮች ላይ። ለዚህም ነው ባለታሪኳ እንደዚህ አይነት ችግር ውስጥ የገባችው። መረጃ ቢኖራት፣ ከልጅነቷ ጀምሮ እየተነገራት ብትመጣ ኖሮ በትንሽ ነገር አትታለልም ነበርና ይሄ ለሁሉም ለሴት ልጆች፣ ለወላጆች መነገር ያለበት ነገር ነው ብሎናል። እናመሰግናለን። ቹቹ ከኳስ ሜዳ፣ ባለታሪኳ በጣም የሚያሳዝን ታሪክ ነው የቀረበው። ኢንዱስትሪ ፓርኮች ላይ በሰፊው መሰራት አለበት። እዚህ አዲስ አበባ ያሉ ኢንዱስትሪ ፓርኮች ብቻ ሳይሆኑ ሌሎች የኢንዱስትሪ ፓርኮች ውስጥ በጣም ብዙ በደሎች በሴት ሰራተኞች ላይ ይፈጸማሉና ቤተኛ ፕሮግራም ወደዛም ሄዶ ታሪኮችን ቢያወጣ፣ ፕሮግራሞችን ቢሰራ ጥሩ ነው እላለሁ ብሏል። ቹቹ እናመሰግናለን። ዮሐንስ ከዘዋይ፣ የሜላት ታሪክ በጣም በጣም አሳዛኝ ነው። ሰውየው አሁን ካለ በሕግ ሊጠየቅ ይገባል። ምክንያቱም ከ18 ዓመት በታች የሆነች ልጅ ነች፣ ምንም ማታቅ ልጅ ነች። አታሎ በድህነቷ መጥቶ ለዚህ ላልታቀደ እርግዝናና ትምህርቷን እንድታቋርጥ አድርጓልና እሱ ደግሞ ትልቅ ሰው ነው። ሰውየው አሁን የሚገኝ ከሆነ ለሕግ መቅረብ አለበትና ቤተኛ ፕሮግራም በዚህ ላይ ተባባሪ እንዲሆን ጠይቋል። ሀረግ ከቦሌ ማተሚያ አካባቢ በጣም ጥሩ ፕሮግራም እንደሆነ፣ በተለይ ሴት ልጆችን በየትምህርት ቤት የሚያጠምዱ ወንዶች በጣም አሳሳቢ የሆነ መጥቷል። ሴት ልጆችን ማስተማር እንጂ ገና ምንም ነገር ሳያውቁ ለዚህ ለወሲብ ጥቃት መዳረግ አስገድዶ መድፈር ነው ይሄ በሜላት ላይ የደረሰው ነገርና ሊወገዝ ይገባልና ወንዶች ይሄንን ልብ ሊሉ ትምህርት ሊወስዱበት ይገባል። ሴት ልጅን ከዓላማ ማሰናከል ቤተሰብን እንዲሁም ሀገርን ይጎዳልና ሊታሰብበት ይገባል። ወንዶች ይህንን ፕሮግራም ልብ ብለው ሊያዳምጡ ይገባልና ባለታሪካችን ከዚህ በኋላ እንድትበረታ፣ ወድቆ መቅረት እንዳይኖር ምኞቴን እገልጻለሁ ብላለች። ሁላችሁንም አድማጮች ከልብ አመሰግናለሁ። እነኚህ ብቻ አይደሉም፣ በፕሮግራማችን ላይ ሀሳብ አስተያየት የሰጡት በርካቶች ናቸው። ሁላችሁንም ከልብ አመሰግናለሁ። በቀጣዩ ሳምንት ደግሞ የተወሰናችሁትን አስተያየት ሰጪዎቼን አቀርባለሁ። ሁላችሁንም ከልብ አመሰግናለሁ።
ደስታዬን የማካፍሎት፣ ሲከፋኝ ልቤን የማጫውቶት ቤተኛው ነኝ።
ሚስጥሬን የማውጋዎት፣ ይህ ፕሮግራም ቤተኛው ነው።
ቤተኛ።